ምንም ቢሆን እኮ እናታችሁ ናት። 9 ወር በሆዷ ተሸክማ 2 ዓመት አጥብታችሁ እንዴት እንደዚህ ትላላችሁ?
እኛ እኮ ተሸከሚን አላልናትም፣ ለነፍሷ ናት የተሸከመችን።
እንደዚህ አይባልም። ደግሞ ሶላት በደሞዝ እንደምትሰግዱ ሰማሁኝ።
አንቺ ያለ ደሞዝ ነው እንዴ የምትሰግጂው?
አዎ፣ እኔ ያለ ደሞዝ ነው የምሰግደው።
ሶላትንም አልሰግድ ብለው ይኸው በደሞዝ ነው የሚሰግዱት። እንደው ጓደኛቸው ከሆንሽ ምከሪልኝ እስኪ።
የፈለጋችሁትን።
አዎ፣ የፈለጋችሁትን።
በቃ በወር ደሞዝ ተተከፈለን እንሰግዳለን።
ብቻ እናንተ ስገዱልኝ እንጂ ሽንኩርቷንም ከሰሏንም ቀንጠብ አድርጌ እከፍላችኋለሁ። ሶላት እየሰገዳችሁ ነው እንዴ? ማሻአላህ ማሻአላህ፣ እድግ በሉልኝ። ውይ ዛሬ እኮ የደሞዝ ቀን ነው። እንደው ልጆች አይለቁኝም። እንደው እጄ ላይ ምንም ገንዘብ የለም። አላህ ወይ አንተው ሰትረኝ።
እቺ ሴትዮ ጭፈራዋ ደስ ይላል።
አዎ በጣም ነው የሚያምረው። እኔ እንደሷ በጨፈር። ልጆቼ የሶላት ሰዓት ደረሰ እኮ አሰግዱም እንዴ?
እኛ አንሰግድም፣ አስሬ አትጨቅጭቅን።
በቃ እኛ መስገድ አንፈልግም፣ አትጨቅጭቅን። ወልካፋ አላህ ያብጃችሁ፣ አላህ ያብጃችሁ። ልጆቼ አሱር እኮ ተአዘነ፣ አሰግዱም እንዴ?
አትጨቅጭቂን፣ አሰሚም እንዴ አንቺ አትጨቅጭቂን።
እንደው እናንተ ስገዱልኝ እንጂ የፈለጋችሁትን አረግላችኋለሁ።
የፈለጋችሁትን።
አዎ የፈለጋችሁትን።
በቃ በወር ደመወዝ ተተከፈለን እንሰግዳለን።
ብቻ እናንተ ስገዱልኝ እንጂ ሽንኩርቷንም ከሰሏንም ቀንጠብ አድርጌ እከፍላችኋለሁ። ልጆቼ ሶላት እየሰገዳችሁ ነው እንዴ? ማሻአላህ ማሻአላህ፣ እድግ በሉልኝ። ውይ ዛሬ እኮ የደሞዝ ቀን ነው። እንደው ልጆች አይለቁኝም። እንደው እጄ ላይ ምንም ገንዘብ የለም። አላህ ወይ አንተው ሰትረኝ። ልጆቼ ይሄን ቲክቶክ እያያችሁ እንደው ይሄ ሽሮ ገደላችሁ፣ ምስር ልግዛላችሁ፣ እንደው ቤቱን ቤቱን እየጣበቃችሁልኝ።
ይቺ ወልካፋም እንዳላይ ሰምተሻታል?
ኧረ እኔ ምንም አልሰማኋትም።
አሰላሙ አለይኩም የነ ዙፋን እናት።
እንዴት ነሽ ልጄ?
ወዴት እየሄዳችሁ ነው?
እንደው ልጆቼን ይሄ ምስር ገደላች፣ ይሄ ሽሮ ገደላቸው፣ ምስር ልግዛላቸው ብዬ።
እነ ዙፋን አሉ እንዴ?
ይኸው አሉ። ሶላትንም አልሰግድ ብለው ይኸው በደሞዝ ነው የሚሰግዱት። እንደው ጓደኛቸው ከሆንሽ ምከሪልኝ እስኪ።
አምጡ እኔ ልግዛላችሁ።
አረ ችግር የለውም አረፍ እያልኩ ገዛዋለሁ።
አያ ደህና ሁኑ። አሰላሙ አለይኩም ጓደኞቼ።
እንዴት ነሽ አንቺ ቆቅ መረቅ? አንቺ ከባድ ፊስ ነው።
እናታችሁን መንገድ ላይ አይቻት ነበረ።
ይቺ ውልቅፍታ ወላክፋ ወደቀኝ እንዴ?
አረ እንደዚህ አይባልም።
ደግሞ ይቺን እናት ታያታለሽ እንዴ?
ምንም ቢሆን እኮ እናታችሁ ናት። 9 ወር በሆዷ ተሸክማ 2 ዓመት አጥብታችሁ እንዴት እንደዚህ ትላላችሁ?
እኛ እኮ ተሸከሚን አላልናትም፣ ለነፍሷ ናት የተሸከመችን።
እንደዚህ አይባልም። ደግሞ ሶላት በደሞዝ እንደምትሰግዱ ሰማሁኝ።
አንቺ ያለ ደሞዝ ነው እንዴ የምትሰግጂው?
አዎ እኔ ያለ ደሞዝ ነው የምሰግደው።
አንቺስ ከዘመኑ ወጥተሻል።
እናንተም ብትሆኑ መስገድ ያለባችሁ ሶላትን ለአላህ እንጂ ለገንዘብ ወይም ለእናታችሁ አይደለም። እናታችሁ እዚህ ዱንያ ላይ ከምከፍላችሁ ብር ይልቅ እኮ አላህ አኪራ ላይ የሚመነዳችሁ ምንዳ ይበልጣልና ለአላህ ብላችሁ ስገዱ። አላህ ሂዳያውን ይስጣችሁ።
ዛሬ እኮ የደመወዛችን ቀን ደርሷል። ረሳሽው እንዴ? አልረሳሁትም። አንቺ ውልክፍ፣ የደመወዛችን ቀን ደርሷል። በይ ተነሽና ስጭን።
አልረሳሁትም እንጂ።
እናቴ እኔ አልፈልግም።
ለምን ልጄ?
እኔ ለአላህ ብዬ ነው እንጂ ለደሞዝ ብዬ አይደለም የምሰግደው። እኔም አልፈልግም እናቴ። እስከ ዛሬ ለበደልንሽ አፉ በይ።
ማሻአላህ ማሻአላህ፣ እድግ በሉ ልጄ።
እህት ወንድሞቼ፣ እናንተም ብትሆኑ ሰላትን መስገድ ያለባችሁ ለአላህ እንጂ ለገንዘብ ወይም ለእናታችሁ አይደለም መስገድ ያለባችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ እያሉ እንዲህ ሁለት ነገራቶችን አደራ ብለዋል። ከሱም ውስጥ አንዱ ደግሞ ሰላት ነው። ሰላትን አደራ አደራ ብለዋል። ስለሆነ እናንተም ደግሞ ሰላትን እንዳዘነጉ። እኛ ሙስሊሞች የእስልምናችን መገለጫ ሶላት ነው።
ማሻአላህ ተክቢር። እኔ ግን አሁን እዚህ ፕሮግራም ኑሮኝ አይደለም የመጣሁት፣ ግን የሰሩት ፕሮግራም በጣም ገርሞኝ ነው። ከሞባይል አይታችሁ ነው? ለራሳችሁ script ጽፋችሁ ነው? በጣም ጀግና ናችሁ። ዝም አልኩኝ እኮ እኔ ማለት ቃላቶች አነሱኝ። ሐቂቃ እኔ ወላሂ ምን ምን ሊሰሩ ነው ነበር ያልኩት። ቁጭ ነው ያደረጉት። መድረክ መሪዋም ቅድም ብላ ነበር እኮ፣ ዳዋ በመስማት ብዙ ሰው ሰልችቶ ሊሆን ይችላል። እስቲ ደግሞ በተግባር እናሳያቸዋል። ትክክል ነው። እኔ ከ100% በላይ ሌላ የሚሰጥ ነጥብ ቢኖር እሰጣችኋለሁ። በጣም ደስ አስባላችሁኝ። ሞባይል ተገዛላችሁ እንዴ? ዙፋንና ሀያት በጣም ይችላሉ። የከቴ ልጆች ናቸው አይደል? ይችላሉ። እስቲ እኔ ቆዩ ኪሴ ልግባና ያለውን ነገር ዝም ብዬ ልሸልማችሁ። ምን እንዳለ አላቅም። ሐቂቃ ብር ኑረው ካለውም ስንት ብር እንደሆነ አላቅም፣ ግን ለሚበቃቸውን ያህል ልሸልማቸው። ትስማማላችሁ? ትስማሚያለሽ? እንደ ቅድሙ አታወሩም እንዴ? ተገኝቶ ነው እንዴ አትሉም? እስቲ ቆይ ብስሚላ ብስሚላ እንደው በረካ ያለው አርግ። ኧረ ኧረ ባዶ ነው። አይ ሌላ ነገር ነው ያለው፣ ሌላ ነገር ብር አይደለም። እስቲ እዚህ ደግሞ እዚህ እንኳን አለ አለ አይደል? አለ። እስቲ ቆይ እንደው ከበቃቸው የሚበቃቸውን ያህል ላከፋፍላቸው ደስ ስላሉኝ ነው ሐቂቃ ማለት ነው። ዛሬ ያው ተርፍ ያለው ትልቅ ብርም ኪሴ ቢኖር አንድ ሁለት ሶስት አራት አይገርምም? 200 ብር ነው ኪሴ ያለው። ያው 200 ለአራት ሲካፈል ስንት ነው? 50 50። ባለ 500 ደንበኛም አለች እኮ ዛሬ ከጎኔ ናት። 500 ብር ድንገት የቀፈደደች ዛሬ ግን በ50 ብር። እስቲ ደግሞ ቆይ ልየው። እዚህ ያለው ብር እንዳይመስላችሁ ይኸው ማስቲካ ነው ያለው። ማስቲካ ደግሞ ሽልማት አይሆንም። ቆይ ሌላ ልፈልግ እስቲ። ከውስጥም የለም። በቃ ያንሳችኋል። ይሄ ሳምቡሳ መግዣ። ቅር ብሏታል። ባለ 500 እማማ ደግሞ ቅር አላላቸውም። ከደሞዙንም ቢሆን ትከፍላቸዋለሽ። ማሻአላ በጣም ጎበዞች። እኔ እነዚህ ሁለቶቹ ስራውን ሰርተውታል። ሁለቶቹ ማለቴ አራቱም ሰርተውታል፣ ግን የሷና የሷ አወራራቸው ይለያል። ወደ ቁም ነገሩ ስመጣላችሁ ደግሞ እውነት ነው። ዛሬ በደሞዝ ዒባዳ የሚደረግ ቢሆን ኑሮ ያሁን የኛ መስጊድ ፎቅ የገነባ ነው አይበቃም ነበር፣ አይበቃም ነበር። ግን ወላሂ በጣም የሚገርም ገራሚ የሆነ ስራ ነው የሰሩት። አላህ ይሸልማቸው። ደግሞ እኔ 50 50 ብር ነው የማይሸልምኳቸው፣ 50 50 ሚሊዮን አላህ ይሸልማቸው። እሺ በጣም ጎበዞች ጀግኖች ብያቸዋለሁ። እኔ ሀያ እኛ ወደ ቦታችን እንሄድ። እንግዲህ ዛሬ መድረኩ ባልተቤት አለው።
ተክቢር።